ከኢትዮጵያ ወጣቶች ብሔራዊ ንቅናቄ የተሰጠ የአስቸኳይ ሀገራዊ ጥሪ። መላው የኢትዮጵያ ሕዝብና የዓለም ማህበረሰብ እንደሚገነዘብ ሁሉ የኢትዮጵያ ወጣቶች ብሔራዊ ንቅናቄ የሚያምባገነኑ የመለስ ዜናዊ ስርዓት እያከተመ እንደሚገኝ ይገነዘባል። የዓለማችን ተመሳሳይ ታሪኮች እንደሚዘክሩት ሁሌም በአምባገነኖች መዳፍ ስር የወደቁ ሀገራትና ሕዝቦች ጨቋኞቻቸው ባልታሰበ ሁኔታ በሞት ሲሸኙ ቀጣዩ ሂደት በአብዛኛው ጊዜ እጅግ አሳዛኝና ወደ ባሰ አዘቅት ሲወስድ ታይቷል። በአንጻሩ ደግሞ አልፎ አልፎ በአንዳንድ ሀገራት በህዝቦች በሳል ትግልና መስዋዕትነት እንዲህ አይነቱን ፈታኝ አጋጣሚዎችን በአግባቡ በመጠቀም ወደ ህዝባዊ ሰላማዊና ዲሞክራሲያዊ ስርዓት በመቀየር መልካም የታሪክ ትሩፋቶች ሆነው አልፈዋል። ከዚህም ታሪካዊ እውነት በመነሳት የአምባገነኑ መለስ ዜናዊ ስርዓት ውድቀትን ተከትሎ የሚፈጠረውን የስልጣን ሽኩቻ ምን ያህል አሳሳቢ እንደሚሆን በቀላሉ መገመት ይቻላል። አበው ሌባ ሲሰርቅ ይስማማል፣ ሲካፈል ደግሞ ይጣላል እንዲሉ በተለይም ሽኩቻው ላለፉት 21 ዓመታት በዙሪያው ባሰባሰባቸው ፈርጀ ብዙ ዘራፊ ቡድኖች መካከል ሊሆን እንደሚችል ከወዲሁ ይገመታል። በሌላ መልኩ ደግሞ የዘረኛና እኩይ ሰው በማናለብኝነትና በእብሪት በጎረቤት ሀገራት ላይ በወሰዳቸው አላስፈላጊ ጣልቃ ገብነቶችና ወረራዎች ምክንያት ሀገራችንና ሕዝባችን ሁሌም ለአደጋ እንዲጋለጡ አድርጓል። በዚህ ፈታኝ ወቅት የሚፈጠረውን ባለቤት አልባነት በንቃት የሚከታተሉና ለበቀል ያቆበቆቡ ጎረቤት ሀገራት የሁኔታውን አመቺነት በመጠቀም አሳፋሪ የታሪክ ጠባሳ ሊያሸክሙን ይችሉ ይሆናል። ከላይ ከተቀመጡት ግልጽ አደጋዎች በተጨማሪ እጅግ ብዙ አሳሳቢ ሁኔታዎችን ማንሳት ይቻላል። ነገር ግን የኢትዮጵያ ወጣቶች ብሔራዊ ንቅናቄ ዋና ዓላማ አደጋዎችን ማመላከት ብቻ ሳይሆን በይበልጥ ይህንን የታሪክ አጋጣሚ ፍጹም ሰላማዊ በሆነ መንገድ በመጠቀም የኢትዮጵያ ሕዝባዊ ሰላማዊና ዲሞክራሲያዊ ስርዓት በዘላቂነት እንዲገነባ ማስቻል ነው። ይህንን እውነታ ፍጹም ሰላማዊ በሆነ መንገድና በማስተዋል ከተጠቀምንበት ለእኛ ለኢትዮጵያውያንና ለምንወዳት ሀገራችን አዲስ የታሪክ ምዕራፍ ይከፍትልናል ብለን በጽኑ እናምናለን። ስለሆነም የኢትዮጵያ ወጣቶች ብሔራዊ ንቅናቄ በዚህ ፈታኝ ወቅት ለምንመኘው ታሪካዊ ድል በጎ አስተዋጽኦ ሊያደርጉ ይገባል የሚላቸውን የተለያዩ የህብረተሰብ ክፍሎች በአንድነት የሚያቀናጅ ሀገራዊ ጥሪ ከዚህ እንደሚከተለው ያቀርባል። አንደኛ፣ ለመላው የኢትዮጵያ ሕዝብ። መላው የኢትዮጵያ ሕዝብ ጾታ፣ እድሜ፣ ሃይማኖት፣ ጎሳና ዘር ሳይለይ ላለፉት ዘመናት በተለይም በአምባገነኖቹና በጨካኞቹ የመንግስቱ ኃይለማርያምና የመለስ ዜናዊ ስርዓቶች እንደ ባዕድ ወራሪ በገዛ ልጆቹና ሀገሩ የግፍ ግፍ ሲፈጸምበት፣ ምድሪቱም በደም ጎርፍ ስትታጠብና ሁሉም በሚችለውና በአቅሙ እነዚህን የሰው አውሬዎች ከላዩ ላይ ለማስወገድ ሲኳትንና በመራራ ትግሉና በውድ ልጆቹ መስዋዕትነት የመጀመሪያውን ጭራቅ አስወግዶ ሁለተኛውን እኩይ ሲተካ ሐዘኑ ያልጠናበትና ፈጣሪውን ያላማረረ ኢትዮጵያዊ የለም። ይሁንና ሁልጊዜም ታሪክ እንደሚዘክረውና ድርሳናት እንደሚነግሩን በጨለማ የነበረ ሕዝብ ብርሃን አየነውና በጭቆና ውስጥ ያለን እኛ ኢትዮጵያውያን ይዋል ይደር እንጂ ነጻነታችንን መቀዳጀታችን ሳይታለም የተፈታ ነው። እነሆ ዛሬ የአምባገነኑ መለስ ዜናዊ ጨቋኝ ስርዓት የጀመረውን የግፍና የጥፋት መንገድ ሳያጋምስ በኃያሉ የኢትዮጵያ አምላክ እጅ ለፍርድ ተይዟል። ይሁን እንጂ ይህ እኩይ ስርዓት በሕዝባችን መካከል የዘራው የጥላቻ፣ የበቀል፣ የክህደትና የመለያየት መርዞች ስራቸውን እየሰሩ ይገኛሉ። በተለይም የብሔርተኝነት፣ የጎሰኝነት፣ የጎጠኝነትና ብሎም የመንደርተኝነት መርዙ ምን ያህል የከፋና የከረፋ መሆኑን ባለፉት 21 የሰቀቀንና የጭንቅ ዓመታት እሬት እሬት እያሉን አጣጥመናቸዋል። ይበልጡንም ወንድማችንና ጋሻችን የሆነውን ጨዋውን የትግራይ ሕዝብ በስሙ በመነገድ ከሌላው የኢትዮጵያ ሕዝብ ለመነጠልና ሌሎች ብሔረሰቦች በጠላትነት እንዲነሳሱበት ለማድረግ ያልተቆፈረ ጉድጓድና ያልተሸረበ ምድራዊ ሴራ አልነበረም። ነገር ግን የሕዝባችን አንድነትና ፍቅር የተሸረበበት ድር ያለፉት እልፍ አላፋት ትውልዶች ለአንድነትና ለነጻነት በተሰዋ ንጹህ ኢትዮጵያዊ ደም በመሆኑ የከፋፋዮቹ ህልም እስካሁኗ ሰዓት ድረስ ሊሳካ አልቻለም። የተመኙትንም ኢትዮጵያን የማፍረስና ሕዝቧን የማጫረስ ፋሽስታዊ ተልእኮና ህልም ሳያሳኩ ወደ ጥልቁ በአቦ ሸማኔ ፍጥነት እየተምዘገዘጉ ይገኛሉ። በአሁኑ ሰዓት በአገራችን የተፈጠረውን ታሪካዊ ክስተት የአምባገነኖች ቡድን እንዳይቀለብሰውና ወደ ህዝባዊ ዲሞክራሲያዊ ስርዓት ሊደረግ የሚገባውን ታሪካዊ ጉዞ እንደለመዱት ለእኩይ ዓላማቸው መጠቀሚያነት እንዳያውሉት ህዝባችን ነቅቶ ሊጠብቅ ይገባል። ሁላችንም ልክ እንደ አባቶቻችን ሀገራችንንና ህዝባችንን ከሁሉም ነገር በላይ በማስቀደም በአንድነትና በፍቅር ጸንተን በመቆምና በማስተዋል እኩዩ የመለስ ዜናዊ አገዛዝ የዘራውን የመጠፋፋት መርዝ ፍጹም ሰላማዊ በሆነ ከስር መሰረቱ ለአንዴና ለመጨረሻ ጊዜ ማጽዳት ታሪክ የጣለብን አደራና ፈተና ብሎ የኢትዮጵያ ወጣቶች ብሔራዊ ንቅናቄ በጽኑ ያምናል። ስለዚህም መላው የኢትዮጵያ ሕዝብ ጠላቶቹ ያቀበሉትን የመለያየት አጀንዳ በማጥፋት ለነጻነቱ መከበር በአንድነት በመቆም ለሕዝባዊ ሰላማዊና ዲሞክራሲያዊ ስርዓት ምስረታ በጽኑ እንዲታገልና ከእጁ የገባውን ይህን ታሪክ አጋጣሚ ዳግም ለአምባገነናዊ ስርዓት አሳልፎ እንዳይሰጥ የኢትዮጵያ ወጣቶች ብሔራዊ ንቅናቄ ወገናዊ ጥሪውን ከታላቅ አክብሮት ጋር ያቀርባል። ሁለተኛ፣ ለሃይማኖት ተቋማት። ኢትዮጵያ የሃይማኖት ደሴት ናት። የዓለም ታሪክና ታላላቆቹ የየእምነት መሪዎች ከተናገሩልን፣ የሃይማኖት ድርሳናትም በትልቁና በደማቁ ከከተቡልንና ዛሬም የዓለም ሕዝቦች በአድናቆትና በግርምት ከሚመለከቱት ማንነታችን መካከል ዋነኛው መገለጫችን ነው። እኛም ኢትዮጵያውያን በሁሉም ሃይማኖቶቻችን በመከባበርና በመቻቻል በአንድነት የኖርንባትና የምንኖርባት የቅድስት ሀገር ኢትዮጵያ ባለቤቶችና ጨዋ ሕዝቦች መሆናችንን በኩራት የምንናገረው ሀቅ ነው። እንዲሁም ይህን ማንነታችንን በተለያየ ጊዜና ዘመናት ለአደጋ የሚያጋልጡ ክስተቶች እንደነበሩና አባቶቻችን በድል አድራጊነት እንደተወጡት እናውቃለን። እነሆም ዛሬ በእኛ ዘመን በተለያዩ አጋጣሚዎች ይህን ኩራታችንን ለመናድ የተለያዩ ትንኮሳዎችን አስተናግደናል። ይህም አልበቃ ብሎ የሀገሪቱን የመንግስት ስልጣን የያዘው አምባገነኑ መለስ ዜናዊ አስተዳደር በሃይማኖት ተቋሞቻችንና ይዞታዎቻችን ቀጥተኛ ትንኮሳ፣ ወረራና ግድያ ሲፈጽምብን ኖሯል፣ እየፈጸመም ይገኛል። ይህንንም በእውነተኛና ታማኝ የሃይማኖት አባቶች፣ ምዕመናንና ተቋማት ላይ ሲፈጸም የነበረውን ግፍና መከራ እስካሁን ድረስ በጽናት እየታገልን እንገኛለን። በዚህም ህዝባችን ድል እንደሚቀዳጅ እርግጠኞች ነን። ወገኖቻችን፣ ዛሬ የሀገራችን ኢትዮጵያ እጅግ አሳሳቢ ታሪክ ምዕራፍ ላይ ትገኛለች። ስለሆነም እንደ አንድ ኩሩና ጀግና ህዝብ በዚህ ሰዓት ለገጠመን ሀገራዊ ፈተና ቅድሚያ በመስጠት እስከ ዛሬ በጽናት የታገላችሁላቸውን ሃይማኖታዊ ክብርና መብቶቻችሁን ለአንዴና ለመጨረሻ ጊዜ በጋራ ያለምንም እና ማንም ተጽዕኖ የምንጎናጸፈው በሀገራችን ሰላም፣ ዲሞክራሲና ፍትህ ሲረጋገጥ ብቻ ነው። በመሆኑም ለዚህ ህዝባዊ ሰላማዊና ዲሞክራሲያዊ ስርዓት ግንባታ ቅድሚያ በመስጠት ትኩረታችሁን፣ ጸሎታችሁንና ድጋፋችሁን በሀገራችን ፍጹም ሰላማዊ በሆነ መንገድ እንደሚመሰረት ለምንፈልገው ሁሉም ወገኖች በእኩልነት የሚያሳትፍ ስርዓት ምስረታ ታደርጉ ዘንድ የኢትዮጵያ ወጣቶች ብሔራዊ ንቅናቄ ወገናዊ ጥሪውን ከታላቅ አክብሮት ጋር ያቀርባል። ሶስተኛ፣ ለፖለቲካ፣ ለሲቪክና ለግብረ ሰናይ ድርጅቶች በሙሉ። ላለፉት ዘመናት ደከመንና ሰለቸን ሳትሉ ለሀገራችሁ እድገት፣ ለህዝባችሁ አንድነትና ነጻነት እንዲሁም ለዲሞክራሲያዊ ህዝብ መንግስት ምስረታ ሌት ከቀን የባዘናችሁና በዱር በገደሉ የተንከራተታችሁ ውድ ኢትዮጵያውያን የፖለቲካ ድርጅቶች፣ የሲቪክ ተቋማት፣ ግብረሰናይ ድርጅቶችና የሙያ ማህበራት በሙሉ እነሆ የታገላችሁለትን ዓላማ አጨናቅፎና እናንተንም ለእስር፣ ለአካል ጉዳተኝነት፣ ለስደትና ለሞት ይዳርጋችሁ የነበረው የእኩዩ የመለስ ዜናዊ ስርዓት ህልውና እያከተመ ይገኛል። ምንም እንኳ ይህ የአምባገነኖች ስርዓት የመጨረሻው ስንብት ላይ ቢሆንም ሌባ ሲሰርቅ እንደሚባለው ሁሉ እየተፈጠረ ያለው የኃይል ሚዛን መዛባት የዘራፊውን ቡድን እርስ በርስ እንደሚያባላቸውና አሸናፊው የአውሬው ክንፍ ዝርፊያውን ለማስቀጠል መንበሩን ለመያዝና መሪውን ወደ ፈለገው ለመጠምዘዝ እንደሚሞክር እሙን ነው። ይህንንም ተከትሎ የኢትዮጵያ ወጣቶች ብሔራዊ ንቅናቄ ከህዝቡ ጋር ካለው ቀጥተኛ ግንኙነትና ተጨባጭ መረጃ በመነሳት የመለስ ዜናዊ የግፍ አገዛዝ ያንገሸገሸው ህዝባችን በሁሉም የሀገሪቱ ክፍሎች ህዝባዊ ቁጣ ሊፈነዳ ጫፍ ላይ የደረሰ መሆኑን ያስገነዝባል። ስለሆነም እስከዛሬ ደንቃራ ሆኖ አንድነታችሁንና ህብረታችሁን የተፈታተነው የንድፈ ሐሳብ ልዩነት ወደ ጎን በመተው ለማይቀረው ህዝባዊ ቁጣና ለህዝባዊ ሰላማዊና ዲሞክራሲያዊ ስርዓት ግንባታ አፋጣኝ የጋራ አስተዋጽኦና ድጋፋችሁን ታበረክቱ ዘንድ የኢትዮጵያ ወጣቶች ብሔራዊ ንቅናቄ ወገናዊ ጥሪውን ከታላቅ አክብሮት ጋር ያቀርባል። አራተኛ፣ ለመምህራን፣ ለተማሪዎች፣ ለአርሶ አደሩ፣ ለሲቪል ሰራተኛውና ለነጋዴው የህብረተሰባችን ክፍሎች በሙሉ የኢትዮጵያ ወጣቶች ብሔራዊ ንቅናቄ እስከ ዛሬ ድረስ የህልውናችን መሰረት በመሆን ከትውልድ ትውልድ ታሪካዊ ኃላፊነታችሁን እየተወጣችሁ በተቻላችሁ መንገድና አቅም ሁሉ አምባገነኖችን በመታገል ላሳያችሁ ጽናትና ተጋድሎ ታላቅ አክብሮቱን ይገልጻል። በተመሳሳይ እንደ ቀደሙት ታሪካዊ ክስተቶች ሁሉ ዛሬም በጨካኙና በአምባገነኑ የመለስ ዜናዊ አገዛዝ መወገድ ተከትሎ ሊፈጠር የሚችለውን አለመረጋጋትና ህገወጥነትን በመገንዘብ አካባቢያችሁን፣ አገራችሁን፣ ማህበረሰባችሁን ከማንኛውም ጥቃትና ምዝበራ ነቅታችሁ ጠብቁ ዘንድ እንዲሁም ለሰላማዊና ዲሞክራሲያዊ ስርዓት ግንባታ በሚደረገው የህዝብ ትግል ፍጹም ሰላማዊ በሆነ መንገድ ንቁ ተሳትፎ በማድረግ የተለመደውን ታሪካዊ ግዴታችሁንና ኃላፊነታችሁን ትወጡ ዘንድ የኢትዮጵያ ወጣቶች ብሔራዊ ንቅናቄ ወገናዊ ጥሪውን ከታላቅ አክብሮት ጋር ያቀርባል። አምስተኛ፣ ለሀገር መከላከያና ለፖሊስ ሰራዊቱ አባላት፣ ላለፉት 21 ዓመታት የአምባገነኑ የመለስ ዜናዊ መንግስት ያደርስባችሁ በነበረው ከፍተኛ ተጽዕኖ ምክንያት በህዝባችን ላይ እያደረሰ ያለውን ግፍና መከራ ስታስፈጽሙ እንደነበራችሁ ይታወቃል። ይሁንና ዛሬ የአምባገነኑ የመለስ ዜናዊ አገዛዝ ለአንዴና ለመጨረሻ ጊዜ የሚወገድበት ወቅት መድረሱ እውን ሆኗል። ስለሆነም ይህ ታሪካዊ ክስተት ከማንኛውም የህብረተሰብ ክፍል ይልቅ ለእናንተ ኢትዮጵያ ወገናችሁን ለመካስ የሚያስችል ልዩና መልካም አጋጣሚ ይዞላችሁ እንደመጣ እናምናለን። ይኸውም የሀገራችሁን ዳር ድንበርና የህዝባችሁን ደህንነት በቅንነትና በታማኝነት የመጠበቅና የማገልገል ታላቅ ሀገራዊ ኃላፊነት በአግባቡ ትወጡ ዘንድ ያስችላችኋል ብለን እናምናለን። በተለይም በዚህ ወቅት ህዝባችሁንና ሀገራችሁን ከማንኛውም ጥቃትና አደጋ እንድትታደጉና ወደ ህዝባዊ ሰላማዊና ዲሞክራሲያዊ ስርዓት ግንባታ የሚደረገውን ፍጹም ሰላማዊ የህዝብ ትግል ከማንኛውም የአምባገነኖች ጥቃት ነቅታችሁ በመጠበቅና በመከላከል አኩሪ ታሪክ ትሰሩ ዘንድ የኢትዮጵያ ወጣቶች ብሔራዊ ንቅናቄ ወገናዊ ጥሪውን ከታላቅ አክብሮት ጋር ያቀርባል። ለብሔራዊ መረጃና ደህንነት አባላት፣ የኢትዮጵያ ብሔራዊ የመረጃና የደህንነት አባላት ህዝብ የጣለባችሁን ወሳኝ ሀገራዊ አደራ በአግባቡ እንዳትወጡና አምባገነኑን መለስ ዜናዊን ስርዓቱን ለመጠበቅ ሲባል ብቻ በግዴታ የኢትዮጵያን ህዝብ በማሳደድ አስነዋሪ ተግባር ውስጥ እንድትዘፈቁ መደረጉን ባለፉት 21 ዓመታት በህዝባችን ላይ የተፈጸሙት ግፎች ያረጋግጣሉ። ነገር ግን ዛሬ ያ የጨቋኝ የመለስ ዜናዊ አገዛዝ እንደሚወገድና በምትኩም ህዝባዊ ሰላማዊና ዲሞክራሲያዊ ስርዓት የሚመሰረትበት አዲስ የታሪክ አጋጣሚ እንደማንኛውም ኢትዮጵያ ለእናንተም እኩል እየመጣላችሁ መሆኑን እናምናለን። ስለሆነም እናንተም ይህን ታሪካዊ አጋጣሚ በመጠቀም መላው ህዝባችሁንና ኢትዮጵያ ሀገራችሁን ከማንኛውም የውስጥና የውጭ ጥቃት በንቃት በመጠበቅ እንዲሁም አሁን የጨቋኙ የመለስ ዜናዊ ስርዓት የተፈጠረውን ያህል ክፍተት በመጠቀም በሀገራችን ውስጥ ሊከሰት የሚችለውን የስርዓት አልበኝነት ትከላከሉ ዘንድ ከወዲሁ ልናሳስብ እንወዳለን። በአጠቃላይ ህዝባችን ለሚያደርገው ፍጹም ሰላማዊ የሆነ ህዝባዊ ሰላማዊና ዲሞክራሲያዊ መንግስት ምስረታ ሂደት የበኩላችሁን አስተዋጽኦ በማበርከት ታሪካችሁን በክብር መዝገብ ላይ ታሰፍሩ ዘንድ የኢትዮጵያ ወጣቶች ብሔራዊ ንቅናቄ ወገናዊ ጥሪውን ከታላቅ አክብሮት ጋር ያቀርባል። ሰባተኛ፣ ለጋዜጠኞችና ለሚዲያው ማህበረሰብ በሙሉ ከአምባገነኑ የመለስ ዜናዊ አውሬ አገዛዝ ጋር ፊት ለፊት በመጋፈጥ ለእውነት፣ ለዲሞክራሲ፣ ለፍትህና ለነጻነት አኩሪ ተጋድሎ እያደረጋችሁ ለምትገኙት ክቡራንና ክቡራት የኢትዮጵያ ነጻ ሚዲያ አባላት እንዲሁም አቅማችሁ በፈቀደ ሁሉ መረጃ በመስጠትና በማስተላለፍ ለተሳተፋችሁ የእውነተኛ ብርሃኖች ሁሉ ዛሬ በሀገራችን እየተፈጠረ የሚገኘውን አዲስ የታሪክ ክስተት በንቃት እየተከታተላችሁ እንደምትገኙ እናምናለን። እንደሚታወቀው ምንም እንኳ የአምባገነኑ የመለስ ዜናዊ አገዛዝ ፍጻሜ የተቃረበ ቢሆንም ይህንን አጋጣሚ በመጠቀም ሀገራችን ወደ አዲስ የነጻነት፣ የዲሞክራሲና የፍትህ ምዕራፍ ለማሸጋገር ይቻል ዘንድ በሁሉም አቅጣጫ ብልህነት የተሞላበት አካሄድ እንደሚያስፈልገው አያጠራጥርም። ስለሆነም ይህን ታሪካዊ ክስተት ተከትሎ የሚከሰተውን ውጥንቅጥ በማጋለጥና በማጥራት እንዲሁም ለኢትዮጵያ ሕዝብና ለዓለም አቀፉ ማህበረሰብ ትክክለኛና ሚዛናዊ መረጃ በወቅቱ በማድረስ ሕዝባችንን ፍጹም ሰላማዊ በሆነ መንገድ ለሚያደርገው የህዝባዊ ሰላማዊና ዲሞክራሲያዊ ስርዓት ግንባታ የበኩላችሁን አስተዋጽኦ በማድረግ የዜግነት ግዴታችሁን ትወጡ ዘንድ የኢትዮጵያ ወጣቶች ብሔራዊ ንቅናቄ ወገናዊ ጥሪውን ከታላቅ አክብሮት ጋር ያቀርባል። ስምንተኛ፣ ለመላው የኢትዮጵያ ወጣቶች ብሔራዊ ንቅናቄ አባላትና ደጋፊዎች እንዲሁም ለኢትዮጵያ ወጣቶች በሙሉ ላለፉት 21 ዓመታት ሲያሰቃየን የኖረው እኩዩ የመለስ ዜናዊ አገዛዝ እያከተመለት እንደሚገኝ እርግጥ ነው። በመሆኑም ማንኛውም ኢትዮጵያ ወጣት ከፊት ለፊታችን ተሰቅሎ የሚታየንን የአምባገነኖችን ዘላለማዊ የጨለማና የውርደት መቃብር በጉጉትና በተስፋ እየተመለከትን ከውልደታችን ጀምሮ የምንናፍቀውና የምንጓጓለትን ነገር ልናየውና ልንኖርበት የተከለከልነውን ህዝባዊ ሰላማዊና ዲሞክራሲያዊ ስርዓት የመገንባት መልካም አጋጣሚ በእጃችን እንደገባ የኢትዮጵያ ወጣቶች ብሔራዊ ንቅናቄ ይረዳል። እንዲሁም ከሁሉም በላይ ሁሉም ኢትዮጵያውያን ያለምንም ገደብና ቅድመ ሁኔታ በእኩልነት፣ በነጻነትና በፍትሃዊነት የምንኖርባትን ታላቋን ኢትዮጵያ ማየት የወጣቱ ትውልድ ታላቅ ራዕይ መሆኑንና የመገንባቱን ዕጣ ፈንታ ዛሬ በትከሻው ላይ እንደወደቀ እናምናለን። ነገር ግን እስካሁን ድረስ እግር በእግር እየተከተለ የነጻነት፣ የፍትህ፣ የእኩልነትና የዲሞክራሲ ፍላጎትና ተስፋችንን እያመከ የሚገኘው የአምባገነኖች ርዝራዥ ኃይል ተጠቃሎ ከነእኩይ ምግባሩና ሴራው ከሀገራችንና ከሕዝባችን ጫንቃ እስኪወገድ ድረስ ፍጹም ሰላማዊ በሆነ የትግል መስክ እንዳቅማችንና ችሎታችን ተሰልፈን በሀገር ውስጥም ሆነ በውጭ መስዋዕትነት እየከፈልን የምንገኝ ወጣቶች ሁሉ ወደ ዲሞክራሲያዊ ህዝባዊ ስርዓት ግንባታ የሚደረገው ጉዞ ግቡን እስኪመታ ድረስ በጽናትና በቁርጠኝነት ትግላችንን ፍጹም ሰላማዊ በሆነ መንገድ እስከ መጨረሻው እንድንቀጥል የኢትዮጵያ ወጣቶች ብሔራዊ ንቅናቄ ለማሳሰብ ይወዳል። ስለሆነም በዚህ የታሪክ አጋጣሚ በአምባገነኖች መንደር ሊፈጠር የሚችለውን ትርምስ ተገንዝበን ለውጡ የጉልቻ መለዋወጥ ብቻ ላይ ተገድቦ ሂደቱ ዳግም የትውልድ ተስፋችንን እንዳያጨልምብንና ዳግመኛ ሀገራችን በሌላ አምባገነናዊ ስርዓት እንዳትጠለፍ ሂደቱን በንቃት በመከታተልና ፍጹም ሰላማዊ እንቅስቃሴዎች በሙሉ ግንባር ቀደም ተሳታፊዎች በመሆን ሀገራችን ወደምንመኘው ህዝባዊ ሰላማዊና ዲሞክራሲያዊ ስርዓት ለማሸጋገር በአንድነት እንድንቆም የኢትዮጵያ ወጣቶች ብሔራዊ ንቅናቄ ወገናዊ ጥሪውን ከታላቅ አክብሮት ጋር ያቀርባል። ድል ለኢትዮጵያ ሕዝብ! የኢትዮጵያ ወጣቶች ብሔራዊ ንቅናቄ።